አረ ፋኖ ፋኖ ይላል ሰው ሲከፋው ማማ ላይ ሆኖ። አረ ፋኖ ፋኖ፣ አረ ፋኖ።
ጁንታ ይዞረዋል። የኢትዮጵያ ልጅ መቼ ያሻግረዋል? በቀኝም በግራም የተቀመጣችሁ በሉ ትንሽ ይቀራችሁ ያህል ምን በሉ ህዝባችሁ ሲወጣ ደስ ደስ ይበላችሁ። ሰራዊት ነው ያለ ከጎናችሁ። ራስ ታብቶ የሰጣችሁ ከሽመል ከዱላ ጋራ ያ ጁንታ የሚባል ክፉ ቀበሮ ሄዶ ፍየል ከደሮ፣ ያ ጁንታ የሚባል ክፉ ቀበሮ ሄዶ ፍየል ከደሮ፣ ሽመል ቀጡ 10 እንጀራ ከሽመል ከዱላ ጋራ ነው።
ቀስ ቀስ አድርጉት። ያዝ ያዝ።
ጥሩ አይደለም። ወታደርም ቢሆን ጦርነት አይናፍቅም። ወታደሮችም ብንሆን፣ የወታደር መሪዎችም ብንሆን ጦርነት ያስፈልጋል የሚል የለም፣ በዓለምም የለም። ጦርነት ተገደ የምትገባበት ነገር ነው። ሳይሆንልህ ሲቀር የምትገባበት ነገር ነው። ህልውና ሲነካ የምትገባበት ነገር ነው። እንደዛ ብለን ነው የምናስበው። የምንዘጋጀው ከአሁን በኋላ ብዙ ኃይል ለመጨመር፣ ብዙ ትጥቅ ለመጨመር፣ ብዙ አዳዲስ ነገር ለማምጣት አይደለም። ይሄ በሙሉ አጠናቀናል። ምናልባትም ተዘጋጅተናል እያሉ የውስጥ ሞራል ለመገንባት ከሚናገሩት በላይ ተዘጋጅተናል። እየተዋጋን ያለነው ከ TPLF ጋር አይደለም፣ ወይም ከኦነግ ሸኔ ጋር አይደለም። ስለዚህ ዝግጅታችን ማንኛውም ነገር ቢመጣ ለመመከት የሚያስችል አቅም፣ ቁመና፣ ብቃት፣ አደረጃጀት፣ የኃይል የበላይነት ፈጥረናል። በሰላም የመጣ በሰላም እናስተናግዳለን። ከዛ ውጭ የመጣ በመጣበት አኳኋን እናስተናግዳለን። ምክንያቱም አገር ነው የምንጠብቀው። የማንም ሽብርተኛ ሀገራችንን ማፍረስ የለበትም። 113 ግጭቶች ጠምቃችኋል፣ አክሽፈናል። ወረራ በትግራይ እንዲፈጸምም አድርጋችኋል፣ አክሽፈናል። በየቦታው በተለያየ አጀንዳ ግጭት ለኩሳችኋል፣ አክሽፈናል። ዛሬ ሸኔም ደብቁኝ ደብቁኝ እስኪ እያከሸፍነው ነው። ሁሉ ሞክራችኋል። አሁን ቢበቃችሁ ይሻላል። ከኢትዮጵያ ጋር በስምምነት፣ በሰላም፣ በመካፈል፣ በመከባበር መርህ ተደራድሮ በሰላም መኖር ይሻላል።
የአገር መከታ፣ የአገር አለኝታ፣ የምወድቅላት ለእናት ሀገሬ ሳላወላውል ሳላመነታ ፈጥኜ የምደርስ የጦር ገበሬ ተጓዥ ነኝ እኔም ፋኖ ለክብሬ፣ ህዝባዊ ኃይል ለአንድ እናት ምድሬ፣ በድል መመለስ ጁንታን ቀብሬ። እምቢ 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 እምቢ።
ኧረ ተውን ተውን እባካችሁ፣ ኧረ ተውን ተውን እባካችሁ፣ ኧረ ተውን ተውን እባካችሁ፣ እማሩን እባካችሁ፣ ኧረ እንኑርበት፣ ተውን እባካችሁ።
አሁን እነ ዘመነ፣ እነ ማስረሻ የምትላቸው ልጆች የተሻለ አብረው ቢገቡ ሰራዊት ሊገነቡ፣ ሰራዊቱ በጠላት ላይ ጥላቻ እንዲኖረው ሊያደርጉ የሚችሉ ብቃት ያላቸው ናቸው። ፋኖ ላይ የሚወሰድን እርምጃ የህወሓቶች ይደግፉት ነበር። ሌላ እንትን ፍላጎት የላቸውም። የያዙትን ኃይል ይዘው በዚህ በቦረና ገቡ፣ በአቅስታ እየተዋጉ እስከ ደሴ ድረስ ነው። እነዚህን ሰዎች ማቅረብ መነጋገር ሲገባ፣ ኃይል መፍጠር ሲገባ፣ ይሄ እኮ አንዱ ችግሩ ኃይል በተነ። ኃይል የሚበትን አመራር እኮ ነው የሚገርም ነገር። ስለዚህ ህወሓትማ ምን ህወሓትም እኮ ይደግፈው ነበር። በሚገርም ይሄ ፋኖ ላይ የሚወሰድን እርምጃ የህወሓቶች ይደግፉት ነበር። በለው ቅድሚያ ስጠው ይለው ነበረ። ተመልከት። አሁን ይህን አጋጣሚ ሲገኝ ፋኖ ከተዳከመለት ኢብን ህዝቡ ተስፋ ቆረጠ። ወደ አንድ እኮ እንዳይመጣ ነው ያደረጉት። ምክንያቱም እነዚህ ግንባር ቀደም ፋኖዎች፣ እነዚህ ልጆች፣ አሁን እነ ዘመነ፣ እነ ማስረሻ የምትላቸው ልጆች የተሻለ አብረው ቢገቡ ሰራዊት ሊገነቡ፣ ሰራዊቱ በጠላት ላይ ጥላቻ እንዲኖረው ሊያደርጉ የሚችሉ ብቃት ያላቸው ናቸው። የሰው ኃይልህን መጠቀም አልቻልህ፣ ለምን ጠላት እየተመታ ዳር ሁነን ቁመን ማየት አይቻልም። የመጀመሪያው ጥቃት እየደረሰበት እኛ ዳር ሁነን መቆም አይችልም። ግን ደግሞ ቅድመ ሁኔታዎች አሉ። ጥሪ ቢደረግልኝ ቅድመ ሁኔታዎች መሟላት ያለባቸው አሉ። ምክንያቱም ክልሉ ከመጀመሪያው እውነተኛ ዝግጅት እያደረገ አይደለም የሚሄደው። ለምሳሌ ባለፈው አይተህ ከሆነ እኛ ገባና አራት አምስት ጀነራሎች ብቃት ያላቸው በሎጂስቲኩ፣ በአስተዳደሩ፣ በሁሉም ብቃት ያላቸው ይዘን ገባን ወደ እንትን ወደ ስራ። ያንን ኃይል ከዜሮ የተነሳ ኃይል ነው ማለት ይቻላል። ያን በላይ በላዩ እያዋጋን ሁሉን ነገር እያሟላን ዝግጁ አደረግን። መጨረሻ ላይ ክልሉ ይህን ኃይል አሰናበተው። በቃ አሉ የሚባል የተሻለ ስራ የሚሰሩ ጀነራል መኮንኖች በሙሉ ጠርጎ አስወጣቸው። ተመልከት። እንደገና በውጊያው ሂደትም፣ በነበረው የውጊያው ሂደትም የፖለቲካ አመራሩ ካድሬው ጣልቃ እየገባ ያስቸግር ነበር። ጣልቃ እየገባ በውጊያ ሂደት እንትን ይፈተፍት ነበር። እነዚህና ሌሎቹም መስተካከል አለበት። አንድ ይሄን ታያለህ። ከዛ ውጭ ደግሞ ክልሉ ላይ የምታየው ተቋሙ የጠራ አይደለም። ለጠላት በህወሓት ላይ እምነት ያላቸው፣ በህወሓት የሚያመልኩ የተለያዩ እንትን ያለበት ነው። ይገርምሃል፣ በተለያየ ልክ የሚሰራ ስራዎች ህወሓት በአጭር ጊዜ የሚያውቅበትኝ ከመጀመሪያው ጀምሮ መዋቅሩ የተስተካከለ የጸዳ አይደለም። እነዚህና ሌሎቹም መስተካከል አለባቸው እንጂ ዘው ብለህ ሄደን ቆሻሻው ላይ ሄደን የምንገባበት አይደለም። ይሄ ሁሉም እንትን ሊያውቀው የሚችል ነው። ለምንድን ነው ተደጋጋሚ የአማራ ህዝብ እየተመታ ያለው? ለምንድን ነው ተፈላጊውን ነገር መመከት ያልቻለው? ይሄ የሚያሳይህ ችግሮቹ በሚገባ ተነቅሰው መፍትሄ ስላልመጣላቸው ነው ባለበት የሚሄድ እየሆነ ያለው። ኢብን የሚሰሩትን እንቅፋት ይፈጥራሉ። አሁን እዛ ያለ ኃይል ስለ ወታደራዊ አያውቅም፣ ግን ወታደራዊ መኮንኖችን ነው እንትን ያደርጋቸው። እዛ የነበሩ ጀነራል መኮንኖች ሎጂስቲኩን በመከላከያ ሲመሩ የነበረ፣ ስልጠናውን ሲመሩ የነበረ፣ ዘመቻ ሲመሩ የነበረ፣ ሁሉን ነገር ሲያደርጉ የነበረ አሰናበታቸው። ተመልከት። ከዛም አይደለም እየሰራን እንትን ሲል የነበረ ወደ ማሰር ገባ። ባለፈው አይተህ ከሆነ በእኛ ላይ የተወሰደ እርምጃ፣ ምክትል በነበረው በነቢሰጥ ላይ የተወሰደ እርምጃ፣ እነዚህና ሌሎችም ተጨማምረው ስታየው ይሄ ክልል እዛው እንዳለ አወቀውም አላወቀውም ለህወሓት ነው የሚሰራ ኃይል አለ። ይሄ መጽዳት አለበት። ይሄ ሳይጸዳ ዝም ብለህ ሂደህ የምትገባበት አይደለም። ይሄ ነው አንዱ ክልሉ እየተመታ ያለው ይሄ ነው። ምክንያቱም በተሻለ ኃይል ወጣቱን ኃይል አላደረገውም። ኃይል ማለት ለዓላማ ማስፈጸሚያ የሚውል ነው። ወጣቱ መሰልጠን ይፈልጋል፣ መዘጋጀት ይፈልጋል። አሁን እኮ ህዝቡ ነው እየቀደመ ያለው እንጂ መሪዎቹ እኮ አይደለም። አደጋ አለ እንዘጋጅ ሲሉ አትዘጋጅም ተበተን ይለዋል። ተመልከት ልዩነቱ አየህ። ህዝቡ እኮ ተናግሯል። ልጆቹን ወደ ፋኖ እያስገባ በፋኖ ዙሪያ ርብርብ እያደረገ ነበር፣ ይበትነው ነበር። አሁን አስወረረው። ምን ነው የሚመልሰው? እስቲ ምን ይመልሳል? ህዝቡ እኮ ተናግሯል። በልጆቻችን ፋኖ አድርገን ድርሻቸውን ይዋጡ የሚል ነገር አደረገ። ባለስልጣኖቹ ግን ምንም ቦታ አልሰጡትም። ይኸው መልሰው አስወረሩት፣ መልሰው አስወረሩት። ስለዚህ ይሄ ሁኔታ ባልጸዳበት ዘለህ የምትገባበት አይደለም። ህዝቡ እየተመታ ግን ማድረግ ያለብን በተሻለ ሁኔታ ዞሮ ዞሮ የምንገባው ለለውጥ አይደለም፣ የተሻለ ሁኔታ ለመፍጠር ነው። ለዚህ ሁኔታ ደግሞ የማያሰራ ሁኔታ መስተካከል አለበት። ይሄን ነው ጣልቃ መግባቱ ምንድን ነው? ዞሮ ዞሮ ስራውን የሚመራ የፖለቲካ አመራሩ ነው። የፖለቲካ አመራሩ ነው። ይሄን እያወቅነው ነው። የፖለቲካ አመራሩ ፍላጎቱን ነው የሚነግርህ። ይሄን ይሄን ፈጽም ይልሃል። እንዴት እንደምትፈጽም አንተ በዚህ በዚህ ነው የምፈጽመው ትላለህ እንጂ ሁሉም እየገባ የሚፈተፍትበት መሆን የለበትም። አሁን እዚህ የምታየው እንደዛ ነው። ሁሉም እየገባ ይፈተፍታል። ተመልከት፣ የራሱን ስራ አድምቶ መስራት ሲገባ መጥቶ እዚህ ላይ ይደረብብሃል። እዛ ይደረብሃል። ድል ሲገኝ በዚያ ድል ዙሪያ አብሮ እንትን ይላል። ችግር ሲገኝ ደግሞ ለሌላ አሳልፎ ይሰጣል። ተመልከት፣ የዛ ነው የዚህ አይነት ችግር ነው ገና ያለበት። ኢብን የተወሰደው እርምጃም ስታየው ከዚህ ጋር ተያይዞ ነው የሚታየው እንጂ የፖለቲካ አመራሩ ውሳኔ የመወሰን፣ ውሳኔውን ደግሞ ለሚያስፈጽመው አካል የመስጠት ተገቢ ነው። ይህን ለማለት አይደለም መት ነው። እንግዲህ የአማራ ልዩ ኃይል ላይ መጀመሪያ የነበረ ሀሳብ የተሻሉ ኮማንዶ ብርጌዶች በዛ ብለው እንዲሰለጥኑ ነው። በዛ ያለ እንዲሰለጥን ኮማንዶ፣ ፓራ ኮማንዶ፣ ሌሎችም ተጨምረው የተሻለ ዝግጅት እንዲደረግ ነበረ እንትን ፍላጎቱ። እንግዲህ ከዛ በኋላ እንዴት ሄዱበት ያው እዛው በስራ ያሉት ነው የሚወስነው። ግን ተዋጊ ከብዛት ጥራት ነው። ከብዛት በላይ ጥራት ያለው ነው መሆን ያለበት። ጥራት ያለው ኃይል ይሁን። ይሄ ወጣት ነው የመጣ፣ ይሄ ወጣት ደግሞ ተገቢ ስልጠና ይሰጥ። ስልጠናው ደግሞ የተወሰኑ አንድ ብርጌድ ሁለት ብርጌድ አይደለም፣ በዛ ያሉ ብርጌዶች ታበቃቸዋለህ በተለያየ የስልጠና ሂደት። እንደዛ የሚል የነበረው ሀሳቡን አቀረብ ነው። ብዙም አልተቀበሉትም በዛን ጊዜ እንትን ሲል። ዝሮ ዝሮ ግን ይህ አደጋ እንደሚመጣ ነው። ተመልከት፣ አሁን ጥላታችን ህወሓት አሁን ይሄ ዝም ብሎ እንትን አይደለም፣ አሰልጥኖ ነው ያመጣው። አሰልጥኖ ይህን ኃይል ሌላ ስራ የላቸውም። እነሱ እንግዲህ ሙሉ ጊዜያቸውን ነው የሚያሳልፉት። ምክንያቱም አተናን የሚሉት ነገር አላቸው። አሁን ይሄ የሚያዘጋጁት ህዝብ ኮር ምናምን እያለ የምትለው በሙሉ ሰልጥኗል። ያልሰለጠነ ምናምን የሚለው ውሸት ነው። የሰለጠነ ኃይል ነው ይዞ እየገባ ያለው። ተመልከት፣ ጥላትህን ደግሞ በእኛም ቢሆን በዛ ደረጃ ነው የሰለጠነ ይሁን ከሚል ነው የነበረው። ብዙም እንትን አላልንም። በዛ ነው የነበረው። አልተግባባም። ህወሓት ፍላጎቱ ወልቃይት ነው። ወልቃይት የሚፈልግበት ምክንያት አንዱ የውጭ በር ነው። የመጀመሪያው የውጭ በር ነው። ተመልከት እና ህወሓት በባህሪው የመለመን ችሎታ አለው። የመለመን ችሎታ አለው። ገና ከበረሃው ጀምሮ የተቆረጡ ታጋዮችን ምናምን ወደ ፈረንጆች ይዞ እየሄደ የፈረንጆችን እንትን ስሜት እየነካ እንደዛ አይነት ነው። እብን እስከ ምንድን ይሄዳል? በልመና ብቻ ትግራይን እናበለጽጋታለን የሚል የሚገፉ አሉ። እንደዛ አይነት አሁን ምንድነው የውጩን እንትን ካገኘው ከአረብ መንግስታት ተፈላጊውን ነገር ያገኛል። ተመልከት፣ ከአረብ መንግስታት አንዱ ይሄ ነው። ያን የሚፈልገው የሚሟሟተው ለዚህ ነው። ሁለተኛው ደግሞ ያ መሬት ከፍተኛ የእርሻ ምርት የሚታረበት ነው፣ የሚመረትበት ነው። ሰሊጥ፣ ጥጥ፣ የከብት መንጋ፣ የፍየል በከፍተኛ የተሻለ እንትን ነው የሚሉት። ይህን እንትን ብሎ ነው እንግዲህ እስከ መጨረሻ እዛ ላይ ሊሟሟት እንትን ያደረገው አንዱ ወልቃይት ነው። አሁን በዚህ ውጊያ እያደረገ ያለው እዛ ለማሳሳት ነው። ለምሳሌ አሁን ህዝብ ብዙ ቦታ ከሄደ ሳይወድ በግድ ያንንም አስለቅቀዋለሁ ይላል። ወደ ድርድር አስገብቼ ያን እንደዚህ አይነትም ነው። እዚህ የተፈለገ ብዙ ቦታ ከገባ ሳይወድ በግድ ያንን እለቃለሁ አስገድደዋለሁ ከሚል ነው። ስለዚህ የውጊያ እንትን ነው። ብዙ ጊዜ በውጊያ ምንድን ነው በሳሳው አቅጣጫ ነው የምታጠቃ። በጣም ጠጣር በሆነውና ሄደህ መላተም የለብን። በሳሳው አቅጣጫ ትሄዳለህ። በሳሳው አቅጣጫ ስትሄድ እዛ ከፍተኛ ውጥረት ያለው ወደ አንተ ይመጣል። እንደዛ እያደረገ የሚሄድበት ስልት ነው።